በዚህ ጉዳይ ሰፋ ያለ ማብራሪያ እንድትሰጠኝ ነው።
አመሰግናለሁ። በዚህ ጉዳይ ደጋግሜ ተናግሬያለሁ። እኔ የክፍለ ሀገር ልጅ ነኝ። እኔን የሚወክሉ ነገር ነው ማድረግ የምፈልገው። መሪያችን ጋር አብረን እንሰራለን።
እኮ እኔ የምለው ቆይ አንድ ነገር አለ ጅቦ፣ እኔ የጠየቅኩ ነገር okay አድርጋ አለ አይደል? አልቃወም፣ ይሄ ሀሳብ ነው። Okay ከእንስሳዎቹ ጋር ነው የኖርኩት።
ሙሄ።
አንዴ mute አድርግ፣ ቆይ ቆይ አንዴ ልጠይቅህ። ከእንስሳዎቹ ጋር ነው ያደግኩ አይደል? Okay ከአህያ ከፈረስ ከምን ከምን ነገር ከብትን የመረጥክበት point ኡ ምንድን ነው ነው የኔ ጥያቄ እኮ ያልገባኝ ነገር ይሄ ነገር።
አመሰግናለሁ። አመሰግናለሁ። ይኸው ከብት ማለት ላም በተደጋጋሚ ጊዜ መሪያችን እንደ ምሳሌም እንደ ተረትም ሲያመጧት ነበር። ለምሳሌ ወተት
በነገራችን ላይ የምትናገረው ነገር ላይ የምታደርገው ነገር ዋጋ እንደምትከፍል እያወቅህ ቀጥል።
እኮ አውቃለሁኝ። ወተት ከረጋ በኋላ እርጎ ይሆናል፣ እርጎ ከሆነ በኋላ ቅቤ ይሆናል፣ ወዘተ ተረፈ እያሉ ያብራሩልናል። ላም ብዙዎቻችን ጥቅሟን አናቅም። ላምና ዶሮ ጥቅማችሁ ባይታወቅ ዘንድሮ ይላል ገጣሚው። እና ወደ ሌላ ነገር ባትወስዱት መልካም ነው።
ወንድሜ ጅቦ፣ አንድ ሌላ ጥያቄ ለየት ያለ ጥያቄ አለኝ።
አንተ ወስደህ ጨረስከው እኮ ወዴት እንወስደው?
ከጀርባ ላይ ሙሄ እባክህ፣ ሙሄ እባክህ፣ አንድ ጥያቄ ብቻ፣ አንድ ጥያቄ ብቻ።
አንተ እኮ ገጥመህ አጋጥመህ ጨረስክ። እሺ ቀጥል ከጨረስክ።
ከጀርባ ትልቅ ዛፍ አለና የዛፉ ታሪክ ከቅቤው ጋር የሚገናኝ ነው ወይ? ከቅቤው ታሪክ ጋር የሚገናኝ ነው ወይስ ደግሞ ሌላ ዓላማና ኢላማ አለው?
ራስ ሌላ ነገር ውስጥ እንዳትገባ። ራስ ሌላ ነገር ውስጥ እንዳትገባ።
ስለ ዛፉ ጉዳይ ሙሄ፣ ይቅርታ ሙሄ፣
ራስ ወደ ሌላ ነገር እንዳትገባ።
ያለ ተጨማሪ ጅቦ፣ ይቅርታ ሙሄ፣
ይሄ ቆይ ይመለስልኝ
ራስ ወደ ሌላ ነገር
ሙሄ ቆይ
እንዴ
እንዳትገባ።
ይቅርታ፣
እረፍ
ሙሄ፣ ኧረ
ሌላ ይሄ ተረፈ ምርታቸው
እረፍ፣ ወደ ሌላ ነገር እንዳትገባ።
ይመልስልኝ ቆይ።
ጅቦ፣ ቆይ ራሲ፣ ተረፈ ምርታቸውንስ ወደፊት ምንድን ነው የምትጠቀሙበት? ባዮጋዝ ነው ወይስ ለኩበት ለቤት ነው ማገዶ የምትጠቀሙበት? ይህንን ማብራሪያ አያይዘህ መልስልን።
አልገባኝም።
ማለት እበታቸው የከብቶቹ።
ይኸው አሁን ያልተግባባንበት ነገር አለ። አንድ ነገር ልንገራችሁ። ይሄ ሎጎ የተሰራው የክፍለ ሀገር ልጅ ስለሆንኩኝ እኔን የሚመለከተኝ ነው እንጂ ጠቅላይ ሚኒስትሩን የሚመለከት አይደለም። አሁን የአዲስ አበባ ልጅ ከኋላ አንበሳ ያደረገው በአንበሳ በጎፈር ስለሚያምን ነው። አንበሳ ባስ ያያል፣ አንበሳ ግቢ ሄዶ አንበሳ ይጎበኛል። እንግዲህ ያም ጃ ተሰሪያዎች ሞ አንበሳዎች ከዚህ የተያያዘ ነው። እኔ ያደግኩት አሁን አብዱ ያደግከው ገጠር አካባቢ ነው። እንደው ትልቅ እንስሳ አየ ቢባል ግመል ነው፣ አቷሽ። ከዛ ውጭ አንበሳ ምናምን አይተህ አታውቅም። እርግጠኛ ነኝ በቲቪ ካልሆነ በስተቀር።
እውነት ነው፣ እውነት ነው።
በጣም ይሄንን ነው ሰው ባየው በሚወደው ነገር ነው።
Okay አንድ መጨረሻ ጥያቄ የምጠይቅ ነገር ቢኖር ጅቦ ግልጽ ለማድረግ ይሄ ከብቱ ህዝቡን ነው የሚመለከተው ወይስ ጠቅላይ ሚኒስቴሩ የሚመለከት አርማ ነው?
ወይኔ አምላኬ፣ እነዚህ ሰዎች ደንቆሮ ናቸው እንዴ? እኔ እኮ ነኝ የዚህ እኔ ነኝ። እኔ አሁን እኔ
አዎ አውቃለሁ። Create ያደረግከው አንተ ከሆነ ግን እንዴ ይሄ ስለ እያወራን ያለ ነው እኮ ስለ አርማ ነው፣ ስለ ባንዲራ ነው፣ ስለ አርማ ነው እያወራን ያለ ነው።
የአርብቶ አደር ልጅ ነኝ። ይኸው አዳምጠኝ፣ አማርኛው አማርኛው ይግባል።
ስለ አርማ ነው የረከው ነገር
ይኸው እኔ የአርብቶ አደር ልጅ ነኝ። እኔን የምትወክለኝ እች ላም ነች።
እኮ ግልጽ ነው።
ማሜ
እንዴ። ቆይ አርማው የራስህ ነው የግልህ ነው? የራስህ የግልህ ነው ድርጅት ነገር አይደል?
የራሱ እኮ ነው፣ ከኋላ ያለው የራሱ እኮ ነው።
ቆይ ጅቦ እኮ እያወራ ያለው በራሱ ነገር እንደ ቲሸርት እንዳሰራ ቲሸርት እኮ ነው እያወራ ያለው።
እና
አረ ማሜ አንተ በጣም ትረብሻለህ። አሁን ለምሳሌ ጆከር ፍየል አድርጎ መግባት ይችላል ከኋላ።
አስተግፊሩላህ አልዓዚም። እናንተ ግን
Funny ገባህ? ብታሾፍም ብትቀልድም ምናምን እኔ በጣም ነው የምወደው። ማለት understanding ይገርመኛል እውነቱን ለማውራት ማለት ነው።
ወዳጅ ይብዛ፣ ወዳጅ ይብዛ አባትዋ።
እና በጣም በቃ እንደውም next target ያልኩት አውርተንበት እንዴ ጅቦማ ሊቀላቀለን ይገባል ተብሎ እንጂ ለሌላ በጣም ነው የምንወድህ።
እሰይ! እንደዛ ከሆነ ይኸው አብርሽዋ አንዴ ልንገርህ፣ እንዲህ የመቀላቀል ነገር ከሆነ ግድ የለም፣ እንዲያው እንዲያታስበላይ ብቻ ይፈራል።
እኔ ጅቦ አንድ ነገር ልንገር፣ ማለት መቃወም እኮ it's normal ገባህ? የትግራይ ተወላጅ ነህ። Especially በጦርነቱ ጊዜ ልትደግፍ አትችልም
ወዲቻ አዎ ልክ ነው።
ከመቃወም ውጭ። ግን
ቤተሰቦቻችን።
አሁን ላይ እውነት እናውራ ከተባለ የትግራይ እናት ሰላም ያስፈልጋታል። የትግራይ እናት ማልቀስ የለባትም። Plus ስታይ TDF እና TPF ተብሎ የትግራይ ወጣት ተከፋፍሎ እርስ በርስ መገዳደልም የለበትም። ብልጽግና አባላት አይደለን። Okay ጅቡቲ so in the future ደግሞ ለምንድን ነው Ethiopian Prevails ትግራይ Youth Empowerment የሚል የማይቋቋመው? ለምንድን ነው የትግራይ ህዝብ ሁል ጊዜ ለጦርነት ብቻ የሚፈለገው? ለምንድን ነው ለመማገድ ብቻ የሚፈለገው?
Instead of that ለልማትም ለመልካም ነገርም ለተለያዩ opportunity ዎችም መፈለግ አለበት። በቃ እኛ እንደ ወጣት ለትልልቆቹ እስከ መቼ ነው የምንሞተው? Target ኡ እሱ ነው እንጂ የ political እንትን ምናምን አይደለም። At the end ደግሞ መሪ አለን፣ መሪያችንን support እናደርግ።
እንደው አብርሃዬ እንደው ጥያቄ አላበዛብህም። አሁን ያልከው ነገር አብርሃለይ አብርሃለይ ናይና አብርሃለይ፣ እንደው እኔ አንድ ነገር ልንገር፣ ጆከርን block ላድርገው ማለት ጓደኛዬ ነው።
አብርሃም ላይ ብትለኝ ሁላ ደስ ይለኛል። አይ ለምን? No, ጆከር is doing his job።
እሱ ጋር ትውላለህ ምናምን ብላችሁ
ስራውን ነው። No, ጆከር ስራውን ነው እና እውነት እናውራ ማለት በራሱ መንገድ ለራሱ ህዝብ ድምጽ እየሆነ ነው
ትክክል።
እና ስለዚህ
አሁን እና በውስጥ እናውራ፣ ቁጥር የልላክል አድራሻ
እንደ እያወራሁ ነው። ልኬልሃለሁ። ኧረ እኔ ልክልሃለሁ፣ እደውልልሃለሁ።
አብርሃዬ፣ እኔ እኮ ቸግሮኝ እኮ ነው እንዲህ የምሆነው፣ ወድጄ እኮ አይደለም።
Honestly ልንገርህ ጅቦ፣ እኔ አሁን የትግራይ ህዝብ ብዙ ጊዜ ከሩቅ ሆኖ ሰው ለሚያየው ሰው ዘረኛ አድርጎ ነው የሚያየው። እኔ መቀሌ ዩኒቨርሲቲ አዳሀቂ ተምሬያለሁ። ትግራይን ግለጻት ካልከኝ አዳሀቂ ከዩኒቨርሲቲው ፊት ለፊት ያለው ሰፈርና
ሓቂ ሃብካ ኣብርሃ ሓወይ፣ ሓቂ ሃብካ። ሕራይ ቀጽል ቀጽል።
ቀጽላለሁ። ትግሬ ነው የምባለው፣ ትግርኛ ባወራ ብቻ ይሁን። ይኸውልህ አዳሀቂ ዩኒቨርሲቲ ፊት ለፊት እና ከአዳሀቂ ዩኒቨርሲቲ ጀርባ መቀሌን ስታየው ፊት ለፊቱ ላይ አብዛኛው የባለስልጣን የባለ ሀብት ቤት ነው። እነሱ ግን አይኖሩበትም። ሌላ ቤት ስላላቸው ለተማሪዎች ነበር የሚያከራዩት። ከጀርባ ስትሄድ ደግሞ በጣም ምስኪን የሆኑ የትግራይ ቤቶችን ታገኛለህ። እነሱ ምን ያህል polite እንደሆኑ ለ society ው especially ለተማሪ እኔ ምስክር ነኝ። ከአንድ የትግራይ ወጣት ጋር መቀሌ ውስጥ ብትጣላና ፖሊስ ጣቢያ ብትሄድ side የሚደረግልህ ተማሪ ነው ተብሎ ለአንተ ነው እንጂ እሱ ትግሬ ነው ተብሎ ለሱ side አይያዝም። ገባህ? ያኛውን አንድነታችንን መልሰን ማምጣት ነው ያለብን እንጂ እንደ ወጣት እርስ በርስ መባላት መጋደሉ አያስኬድም። ብዙ ሰው አሁን የሚጠይቀን ጥያቄ ለምንድን ነው የአብይ አህመድን ፎቶ ያደረጋችሁት ነው። መሪያችን ለምሳሌ ስላከበርኩህ ነው ያስገባኸኝ። ገብቼ ብሰድብ ወዲያው ነው የምታስወጣኝ። ይሄ ቤት ያንተ ነው፣
ኧረ አንተ ብትሰድበኝም እንዲህ አንተ
ያንተ ነው። ገባህ ጅቦ? ያንተ ነው። ሙሉ መብት ያለህ አንተ
የፈለግከውን ብትናገር ሁሉን እቀበላለሁ። ምክንያቱም አውቅሃለሁ፣ ጠንቅቄ ነው የማውቅህ።
እኔ ጅቦዬ በጣም ነው የምወደው። Anyways በጣም በቃ እግዚአብሔር ያክብርልኝ።
አብርሃዋ ይኸው አንድ ነገር ደግሞ ይኸው እኔ እግዚአብሔርን ቸግሮኝ ነው ይህንን የእናንተን እንትን ደግሞ ለመቀላቀል ዝግጁ ነኝ። እናቴን ነው የምልህ። ግን ከደብረ ጽዮን የበላሁትን ከከፈላችሁልኝ ነው።
ችግር የለውም፣ ለእሱ አታስብ፣ ምንም አታስብ ጅቦዬ። በጣም ነው የምንወደው። Anyways እኔ live አልወድም፣ በጣም ስለምወድ ነው የገባሁት። እግዚአብሔርን አልወድም live።
እሺ አመሰግናለሁ አብርሃዬ፣ አመሰግናለሁ። Next target ብለህ እኮ ሆዴን አንቦጫብጮ ሆነ የገባሁት እንጂ እኔ እጄን
እሺ ወንድሜ። አንዴ በጣም በቃ እንዴ አንተ ተቀላቀልከ ማለት እኮ በቃ
ይመች። ኧረ እቀላቀላለሁ ግን በባዶ አልቀላቀልም።
በክፋት አይደለም ጅቦዬ፣ በፍቅር ነው።
ወላሂ ላዚም እኔ 2400 ሰው አለ። እኔ በባዶ አልቀላቀልም። ቢያንስ ከደብረ ጽዮን የበላሁትን No፣ ከደብረ ጽዮን የበላሁትን ግልጽ ነው።
ችግር የለውም፣ እሱን እናወራበታለን በውስጥ ቻው።
ከደብረ ጽዮን የበላሁትን መልሼ ወደ እናንተ ነው። እንዴ ምን ሆነህ ነው? ገብቶሃል?
ችግር የለውም፣ ችግር የለውም።
እሺ አብርሽ ቁጥርህን ላክልኝ፣ አወራሃለሁ ወንድሜዋ።
ገብቶኛል። እሺ ወንድሜ፣ እሺ ወንድሜ።
እሺ አበል ብላ አሁን ራሴን ነጣ አውጥቻለሁ። አልሐምዱሊላህ ረቢል ዓለሚን። ጆከር ናገባ አሁን እኔ ነጣ ወጣሁኝ አልወጣሁኝም next target ብሎ ሲጽፍልኝ ሆዴ ጮኸ፣ ተንቦጫቦጨ።
ጆከር አሁን አንተን ነው የሚርቅ ከዚህ በኋላ። ጠላቴ ጠላቴ ጅቦ ነው የሚለው።
ጆከር ልወልቅህ ነው።
ስማ፣ እኔ እኮ ግን የሆነ ጥያቄ እንድጠይቀኝ ይጻፍ።
አንተን ይጠላሃል። የታባክ ትጠላለህ።
እና እኔ በደንብ ነው የሚጠላኝ። በነገራችን ላይ አዳምጠኝ እንዳለ ቆይ ነው እየተደወለ እኛ ስድብ አቁመናል።
ጆከር ወላሂ ይጠላል። እሺ እሺ፣ ቀጥል።
ስድብ ስንሳደብ የነበረው ይህንን አብራራበት። ህዝብን እንደ ህዝብ መሳደባችንን አቁመናል። ለምን ህዝብን no፣ ቆይ አዳምጠኝ፣ አዳምጠኝ፣ አንድ ጊዜ አዳምጠኝ።
ወዲህ ነው ወዲህ ነው ተበጅቶላቸው ጆከር አይገባህም።
አታቋርጠኝ፣ አታቋርጠኝ፣ ሀሳቤን አታቋርጠኝ።
እንዲህ ወዲህ እነዚህ እኮ መንግስት በጅቶላቸው ነው የሚንቀሳቀሱ።
አጅቦ ጅቦ ቆይ አንድ ጊዜ እሺ፣ እኔ
እሺ እሺ፣ ቀጥል ቀጥል።
ለምን መሰለህ ቁማር ተበልታችሁ
ወይ ቆማ
ቁማር የተበላችሁበት ምንድን ነው? አንድ ተሳዳቢ support አድርጋችሁ ስታንቀሳቅሱ ወያ ወዬ የፌዴራል ፖሊስ መግለጫ ሲያወጣ የአየር ላይ ተበላ።
ይሄ ነገር ያስጠይቀን ይሆን ጅቦ?
ግን አንድ ነገር አዳምጥ፣ አንድ ነገር
ጆከር የሚያስጠይቀኝን ነገር እዚህ እንዳታወራ እንዴ።
አብርሃም እኮ ኦሮሞ አይደለም፣ በእናቱ ኤርትራዊ እኮ።
ኧረ እባክህ ዝም በል፣ ስለሱ አታውራ። Brother ጆከር ከጓደኝነት አልፌ ጠላት ነው የምሆን።
ያስጠይቀናል ይሄ ጅቦ።
ሊከፈለኝ እኮ ነው
ኧረ ጅቦ ይመችሽ እናቴ ትሙት። እሺ እሺ፣ እወድሃለሁ።
ወላሂ።
ግን የሆነ ቡላላ፣ አንድ ቡላላ እንደዋወላል ሲለው እኔ ራሴ ደውልልሃለሁ አለህ። ያ ማለት ምንድን ነው? ቁጥርህ ሁለ ነገርህ አለኝ እያለ ነው።
አንተ ልጅ እኮ አታውቀውም እንዴ? ከዚህ በፊት ይሄ ልጅ ተዘነጋልህ እንዴ?
ኧረ።
እኔው
ደብረጽዮን ሲነግረኝ ማለት ነው። እንደ ዘንድሮ ትግራይ ውስጥ ባንዲያ አልፈላም አለኝ። በቃ የትግራይ ባንዲያ እንደ ዘንድሮ ቁጥራቸው በርካታ አልነበረም። በ1913 አካባቢ ጣሊያን ኢትዮጵያን ስትወር እነሆ አንድ አንድ ባንዲያዎች ቢኖሩም ቁጥራቸው በርካታ አልነበረም፣ ሶስት አራት ነበሩ። በሁለተኛ ዙር ደግሞ እነሆ ደርግን ስንደመስሰው የትግራይ ባንዲያዎች ከ20 አያልፉም ነበረ። አሁን ግን አለ በብልጽግና ጊዜ ግን አላህ ወኪል፣ እሱን የሚያውቀው አላህ ነው። በኢትዮጵያ ካላንደር አቆጣጠር ከ19 አይደለም ከ19 አይደለም በኢትዮጵያ ካላንደር አቆጣጠር በ2013 14 15 16 እስከ 17 ጊዜ እነሆ የትግራይ ባንዲያዎች 50,000 ሞልተዋል እየተባለ ይጠረጠራል። አብይ አህመድ ግን ምን አስቀምሷቸው? ብሬ ያመጣሽው ጉድ ነይ ብሬ ነይ ብሬ የትግራይ ባንዲያዎች። እኔ እኮ የሚያሳዝነኝ ነገር የትግራይ ባንዲያዎች ሆዳቸውንና ውስኪ ብቻ ነው የሚፈልጉት። ከዛ ደግሞ ሴት ይወዳሉ። ሴት በጣም ነው የሚወዱት። እነዚህ ሶስት ነገሮች ከቀረበላቸው በቃ ህዝባቸውን በአደባባይ ሽጠው እነሆ ለነፃነታቸው ሲታገል የነበረውን TDF አሸባሪ ነው ከመሆኒ ከተማ። የትግራይ ባንዳ እኮ ይለያሉ፣ ልዩ ናቸው። የአማራው ባንዲያ ደግሞ በቃ ቁርጥ ይቅረብለት፣ ቁርጥ ይቅረብለት፣ የሆነች የሆነች ነገር ይደረግለት፣ መኪና እንዲያ እንዲህ በቃ ይሄ ነው፣ ይሄ ነው። የኦሮሞ ባንዲያው ደግሞ እንደምታውቁት ነው። ትልቅ የእርሻ መሬት አሊ ሁለት ጠንድ በሬና የሚታለቡ 8 ላሞችን ታገኘ በቃ መስሚያው ጥጥ ነው። አሁን ፒተር በላይነህ እንዴት አዲስ አበባ ገባ በዚህ ሰዓት ቀውጢ በተፈጠረበት ጊዜ ነው? የዲት ነው። እኔ እኮ በፒተር በላይነህ ሰሞኑን ጠፋ ጠፋ ሲል እኮ ግራ ገብቶ ነበር። እናንተ ሰዎች፣ እናንተ የትግራይ ባንዲያ ቦታ ታለ እዩልኝ። ችግሩ እኔ በዶላር እንጂ በብር አልቀበልም። እዩልኝ፣ እዩልኝ። ምን ነክታችሁን የተካዳችሁት? የትግራይ ፖለቲካ እኮ እጄ ላይ እኮ ነው ብትን ያለብኝ እኮ ጠፋብኝ እኮ። ደብረ ጽዮንም እኮ ደነገጠ እኮ በዚህ ደረጃ ባንዲያ አይተናናቅም አለ እኮ። ወላሂ ፒተር በላይነህ አዲስ አበባ ገባ። ሆራ አስቡት። የከረመው ፍቅር ወንድሜዋ ለሜዋ ከፍ በል እደግ ተመንደግ ውለድ ተዋለድ ልጆችህ ይደጉ አገር ይምሩ ይመራመሩ። አዎ አባቴዋ ደገምከኝ እሰይ ልልልልል። እና ወገኖቼ የትግራይ ባንዲያዎች ምን እየቀመሱ ነው? ህብልጥግ ኧረ መስዬ ፒተር በላይነህ ከሃዴ ካዴን እኮ ወላሂ ላዚም። ኧረ ጌታቸው እንዲህ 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 እኔም ይሄን ነገር ልቀላቀል እንዲህ ልካድ እንዲህ እኔ እኮ አሁን እኮ ጫፍ ላይ ያለው ሰው እኮ ነኝ። ህዝቤን እንደ ህዝብ ክጄ እኔ እንዲሁ እንዲህ ብክድ ብክድ እንዲሁ ወላሂ ብልጥግናን አልቀላቀልም። አማራ ፋኖን እቀላቀላታለሁ እንጂ ወይ አስመራ ገብቼ ኢሳያስ ጎን ቆማለሁ እንጂ ታብይ አህመድ ጋር ኧረ እንጂ ምን ሆናችሁ ነው? አሳራችንን እኮ አብልቶናል። ህወሓት የሞተ አህያ ነው። ሂዲዲዲዲ አትለኝም ወላሂ በል እስቲ። ኧረ የከረመው ፍቅር ወንድሜዋ፣ ኧረ አላህ ይስጥህ አቦ፣ አንበሸበሽከኝ እኮ። ኑርህን በሻበሽ ዓለምህ ይብራ እናቴዋ፣ ድምቀቱን ይለፍልህ። የትግራይ ባንዲያዎችን አላህ ያጠፋቸው፣ የበሉት ገንዘብ ጠቅማጥ ይሁንባቸው። የሞተላቸውን መስዋዕት የከፈላላቸውን ህዝብ ክደው እዚህ የደረሱ ወንድሞቻችን አላህ አይናቸው ያጥፋው፣ እግራቸውን ቄጤማ ያድርገው፣ በየሄዱበት ፈሳቸው ያምልጣቸው፣ ፈሳቸው ደግሞ በጣም የሚሸት ያድርገው። ሰውፍ ሸተታችሁን ገማችሁን ራቁ ይበላቸው። ያ ረቢ አልሐምዱሊላ። ጫማቸው ይግማ፣ ጫማቸው ገብቶ ጫማችንን ሳናወልቅ አልጋ ላይ እንተኛለን ይበሉ። ያ ረቢ። እኔማ ጫማዬን ሳላወልቅ ነው የምተኛው ያለው ልጅ ትዝ አለኝ። እና ወገኖቼ እነዚህ የትግራይ ባንዲያ ቁጥራቸው እየጨመረ ነው። እኔን ስጋት ውስጥ አስገብቶኛል። ወላሂ ነው የምላችሁ። ከጦር አመራር ጀምሮ ሰው ይክዳል። ከጦር አመራር ጀምሮ ከአክቲቪስት፣ ከባለስልጣን፣ ከገጣሚና ከደራሲ ጀምሮ አሁን ፒተር በላይነህ እንዲው በየትኛው ስሌትና ሂሳብ ነው የካዲው? ደግሞ እኮ በጣም ነው የሚመቸኝ። ፎጋሪ እኮ ነው ፒተር በላይነህ፣ ወላሂ ፎጋሪ ነው። ሳር ጅቦ እያለች 35 level ያላት ወይ እናቴዋ ደግነሽ እንኳን በሰላም መጣሽ፣ እዚህ ያደረሰሽ ፈጣሪ ይመስገን። 35 ምን አረገ ፒተር? ካዴን እኮ ወላሂ ካዴን እኮ ፒተር በላይነህ አዲስ አበባ ገባ። ባንቺዬ ባንቺዬ ተካዴን ከአክቲቪስት ጀምረው ከ TikToker ጀምረው እነ ጓራያ እነ ወድራያ እነ ፒተር በላይነህ፣ ኧረ ስንቱን ስንቱን እንቁጠር። ጀማል የሚባለው ልጅ ራሱ ኣጆኻ በሎ ናይ ትግራይ ሰራዊት፣ ኣጆኻ በሎ ናይ ትግራይ ሰራዊት እንዳላሉ እንዳልዘገቡ ሚኪዬ ወጣ ይተካ ሚቺ ወንድምየዋ እናላችሁ ዘመዶቼ my blessing my everything እንዴት አድርጎ አብይ አህመድ እያስካዲያቸው እንዲሆነ ጥበቡን ቢነግረን ይሄ ሰውዬ እኮ የሚቻልም አይደል። ለአሸንዳ ነው ሀገር የገባው ወላሂ በይ እኮ ፒተር በላይነህ እንደዛ የተሳደበ አብይ አህመድን የኢትዮጵያ መከላከያ ሰራዊትን በዛ ደረጃ አብጠልጥሎ አሁን ለአሸንዳ በአዲስ አበባ አድርጎ ገባ። ማን ያምናል? ነው አብይ አህመድ ናይና እያልሽ ነው ባቋራጩ። እኔ ይሄ ፖለቲካ እየገባኝ አይደለም። እናቴ ነው የምላችሁ የትግራይ አክቲቪስቶች አዲስ አበባ ላይ እንደፈለጉ እሽኮለል የሚሉት ነገር አብይ አህመድ ትግሬ ነው እንዴ? ወረሞ አይደለም። እኔ እኮ መጀመሪያ የምጠረጥረው ነበር ሞጣ ቀራኒዮ ሆን ብሎ TPLF ያመጣብን አጋንንት አብይ አህመድ ነው ሲሉ እኔ ዝም እኔ ላሽ አልኩኝ።
ብልጽግናን ይቀላቀላል። ዘመነም ኧረ አማራ ክልል እንኳን እስካሁን የተቀላቀለ እኔ እነዚህ ብልጥግና ምን እያስዋጣቸው ነው? ጅቦ ግን እኔን ረሳኝ። እንዴት ረሳሻለሁ? ሳራዬ፣ ሳራ ጣሊያንሽ አንቺ 35 level ገብተሽ እንዴት ረሳሻለሁ? ማማዬ level ኣቸው ከፍ ያሉ ሰዎችን እኮ ሁላቸውን ነው የማስታውሳቸው። አረሳቸውም አረሳቸውም። አለም የዋ ድንቅዋዬ
ሆዴናናናና ሆዴናናናና የእኛ ነገር አክትሟል መሰለኝ በቃ። ኧረ ጂጂዬ ጂጂ ዘበሎ አንቺም ክደሻል ሰምቻለሁ ዘንድሮ። ጂጂ ዘበሎ ሀይላሎ ጂጂ ዋ ዘበሎ ጂጂ።
አሁን ጂጂን በጦርነቱ ጊዜ ታቋታላችሁ። ስለ ትግራይ ህዝብ መቀነቷን አስራ እግዚአብሔርን 24 ሰዓት ስለ ህዝቧ። አሁንማ ምን እንደነካት አላቅም። የጌታቸውና የጻድቃን ዓላማን አስፈጥማለሁ ብላ እነሆ ወረመች። ጂጂ ዘበኑ ትስቂያለሽ። ጂጂ ሚስጥር ካለ ለምንድን ነው በውስጥ መስመር የማትነግሪኝ? አየር ላይ እንዲያልቀር። ጂጂዬ በዓሬ ኣይ ኣሕዋት እንዲና፣ ኣይ ቤተሰብ እንዲና፣ ፀገም ኣሎ ሹክ በላዮ፣ ንገራዮ፣ ሓሳብና ንቕይራዮ፣ ግልብጥብጥ ንብላዮ። TPLF አሁን እኔ ለትግራይ ህዝብ የሚጠቅመውም የሚያድነውም እንሆ TPLF ነው። አንዴ አንዴ ማለት ነው እንዴ TPLF ምንም አቅም ይጣ፣ ምንም ባንዲያዎች ይብዙበት፣ ምንም ይክሰር፣ እናቴን TPLF ሲባል ብዙ ኢትዮጵያውያን ስለሚደነግጡ ደስ ይለኛል። በቃ አሁን ስምረት የተባለችውን የነ ጻድቃን ፓርቲ እኔ ሴት ልጅ መስላ ነው ኮረዳ ናት የምትመስለኝ። ሳምራዊት ብሎ ፓርቲ ማቋቋም አብይ አህመድ አብይ አህመድ ደደብ ነው፣ አልተማረም፣ ሰባተኛ ክፍል ነው ያቋረጥ ነው እያልን እንዳልጨፈርንበት፣ ዘጋቢ documentary እንዳልሰራንበት። ጻድቃን ማለት እኮ በፖለቲካ ሳይንስ በጦር ቴክኖሎጂ የተመረቀ፣ ጌታቸው ረዳ ማለት ፖለቲካ ሳይንሱን ያጠና፣ ህዝባዊ ግንኙነቱን ጥሩ አድርጎ የሚሰራ፣ ዲግሪና ዲፕሎማ ያለው እያለን ፊሽካችንን እንዳልነፋን በሰባተኛ ክፍል። አይ እኔ አሁን አብይ አህመድ አልተማረም የሚለውን ነገር እየተቀበልኩ አይደለም። እነ ጻድቃንንና እነ ጌታቸውን ሳሞራንና አርከበ ቁባይን እንደ እንዝርት እየፈተላቸው ተሆነ ትንሽ ያስጠረጥራል። ይሄ ሰው ተምሯል። ጂቦ ቡራ ተያዘ። እኔ እኮ ሸክ እየበላው እኮ ነው። ጅጅ ዘበሮዋ ማሬዋ የሆነ ነገር ሾክ ንገሪኝ። ሽግር ካለ ሽግር አለ ጅዋ ሓወይ በይ። አንቺ መቼም ጥብቅ ግንኙነት አለሽ። እውነት ነው እንዴ? አስጎብተውታል፣ አስጎብተውታል። ቡራማ ጠፋች እኮ፣ በቁጥጥር ስር አዋሏት እኮ። እኔ ናይ ትግራይ ፖለቲካ እኮ ጠፋብኝ እኮ። መንታ መንገድ ላይ እኮ ነው የቆምኩት። ወደዚህ ልሂድ፣ ወደዚህ ልሂድ፣ ዝም ብዬ መሀል ላይ ጠጠው ብዬ ቀርቻለሁ እኮ። አክሱም እኮ ነው የሆንኩት እኮ፣ ግትር ብዬ ቁጭ። አንዳንዴ ዝም ብዬ ሕስብ ሳረገው፣ ማነ ቤንጃሚዬ፣ ዝም ብዬ ሕስብ ሳረገው ናይ ኤርትራ ግንኙነት፣ ናይ ዓፋር ግንኙነት፣ ናይ አምሓራ ግንኙነት፣ ዋ ይሄ ከሆነማ አብይ አሕመድ ጨርሷል አልቋል እላለሁኝ። ከዛ ደግሞ ዘወር ብዬ ናይ ትግራይ ህዝቢ ሳየው ደግሞ ፍርቂ ለፍርቂ ግምዕ ብሎ ክሕድ አድርጎ ከአብይ አሕመድ ጠጠው ሲል እንዲ ይሄ ደግሞ ትንሽ ጥርጣሬ ያድርብኛል። መንታ መንገድ ላይ ቆሜ አሁን ለዚህ ልሳደብ ለዚህ ልደግፍ ለየት ይሻለኛል ብዬ ዘወር ዘወር እያልኩ ነው። እነ ጁጁ ዘበሎ እና ፒተር በላይነህን ሳያቸው አዲስ አበባ ደርሶ እየተሞላለዙ ነው። አገር ገብቼ እኔማ ቆይ ለእንደምንም ልሂድ እንዲ ለአብይ ይቅርታ አልጠይቀው እንዲ። በቀደም ለታ ጌታቸው ደውሎልኝ የትግራይ ፖለቲካ ምንድን ነው አልኩት። አንት ፋራ፣ አራዳ ማለት ይዞ መገኘት ነው አለኝ። የምታስይዙኝ ነገር ታለ ልምጣ እንዴ ልምጣ እንዴ እናንተ የትግራይ ባንዳዎች፣ አረ ባንዳ አይደላችሁ እናንተ። አሁን ምንድን ነው የሚሻለኝ?
ጂጂ ዘበለው ለሐሳቤ እኮ ጠጠው አለ እኮ። ናዛ ትሐሻካ፣ ናዛ ትሐሸካ፣ ናደብረጽዮን ተኸተላዮ፣ ንጻድቃን ተከተላዮ። በቃ ጠጠው መሀል ላይ ድራማ እየሰሩብን ነው። እንዲህ እኔ እኮ አላምናቸውም እኮ፣ አላምናቸውም። ዝም ብሎ ሙድ እያዙብን እኮ ነው መሰለኝ። አብይ አሕመድ የኛ ይሆናል እንዲህ ብዬ አስባለሁ። አንዳንዴ በእንቅልፌ ደግሞ አማትባለሁ። ወደ ግራ ሶስቴ ቱ ቱ እላለሁ። ጂጂ ዘበሎዬ አትሳቂ፣ አትሳቂ ማዕሬ፣ እውነቴ እኮ ነው የኔ ቆንጆ። እንዴ ጂጂክያ ገባች። ጂጂክያ ማዕሬ፣ ውይ ሰሞኑ ደስ ብሎሻል። በቃ በዚህ ልጅ የተነሳ አይደል ጂጂዬ? እኔ አንቺ ፖለቲካ ይሻለኛል እንዴ ጂጂዬ? ጂጂዬ የትግራይ ፖለቲካ እኮ ሕንፍሽፍሽ ሆነ እኮ በቃ። ቂጥ የለው፣ ጅራት የለው፣ አንገት የለው፣ ዝም ብሎ ኳስ እኮ ነው የሆነብን። ኳስ። አብይ አሕመድ ይጠልዛታል፣ ደብረ ጽዮን ይሾታታል። ዋይ ጦርነት ይጀመራል፣ ጦርነት ይጀመራል። Suspense አረግን፣ እስካሁን አልተጀመረም። ቢጀመር እንኳን ሓደው ይፈልይ ነበር እኮ፣ ግን አልተጀመረም። የሚጀምሩም አይመስለኝም። ሁለቱ ድኽም ብሏቸዋል፣ ስልችት ብሏቸዋል። ህዝቡም ጥልት አድርጓቸዋል። ለአብይ የሚዋጋለት የለም። እኔ ግን ዝም ብዬ ሳስበው እናንተ ሰዎች የሆነ ይሄ ናይ TPLF እና ናይ ብልጽግና ግንኙነት ውስጥ ለውስጥ ሚስጥር፣ ናይ ኤርትራ ግንኙነት ይሄ ውስጥ ለውስጥ ሚስጥር እንደዚህ ብዬ ሕስብ ሳረገው አምሓራ ይሳ እላለሁ አንዳንዴ ብቻ። አሁን TPLF ግማሹ ግምዕ ብሎ፣ ግምዕ ማለት ክፍል ማለት ነው። ክፍል ብሎ ከብልጽግና ጋር ቆሟል። ተመልከቱ። ግማሹ ደግሞ ግምዕ ብሎ ከኤርትራ ጋር ሆኗል። ተመልከቱ። ከኦነግ ጋር ደግሞ ግንኙነት አላቸው። ትግራይ እኮ የ TPLF ግንኙነት እኮ ብዙሕ እኮ ነው። TPLF ጋር አሉ፣ ብልጽግና ጋር አሉ፣ የተለያየ። አማራ ሳስበው ደግሞ ጭንቅ ይለኛል። Target ኣቸው እሱ ነው እንዴ? ዝም ብዬ ሳስበው target ኣቸው ለአምሓራ ይመስለኛል። ምን አጥፍቶ ነው ግን እንደዚህ ደረጃ? ዋይ ዋይ፣ በጆከር የተነሳ ነው እንዴ እናንተ ሰዎች? ፒተር ነው እንዴ? አዎ ፒተር እኮ ነው። ካደ እኮ ፒተር። ፒተርማ ለብልጽግና ቀብል ብሎ አዲስ አበባ ሂድት ብሎ አብይ አሕመድ አንድ አለ ደግሞ የትግራይ፣ ቆይ ፎቶ ለጥፍላቸዋለሁ። ቆይ ቆይ ቆይ፣ አይ ልረጋጋ ልረጋጋ። ሰው እጅ ሻፍዶ ነበር። እሱንማ አልለጥፍም። ሀብታም ነው። ከብልጽግና ጋር የትግራይን የሚያገናኝ ቀይሬው ነበር። እስቲ ቆይ ቆይ፣ ባለመነጽር ቆይ ልቀይረው። ሀብታም ነው አሉ። በቃ ግንኙነቱን በደንብ የሚሰራ በቃ ቁጭ ብሎ በቃ ሚሊዮነር ሚሊዮነር። አሁን አረብ ሀገር እኮ ተሰዶ መኖር እኮ ፋርነት እኮ ነው። ብር ያለው እኮ ኢትዮጵያ ውስጥ እኮ ነው። እናቴ ትሙት ሁሉ ነገር ያለው፣ ምላስ ያለው በተለይ። ብልጽግና ልቀላቀል እንዲህ የእናንተ ሰዎች ግን ማን አባቱ አዛዥ አናዛዥ የለኝም። እኔ ግልብጥ ካልኩት ግልብጥ ነው። ማን አባቱ ነው የሚነካኝ? ማን ነው እንዴ? እኔ ስታዩኝ ሌላ ሰው መስላችሁ አለ እንዴ? እኔ አያጅቦ ብልጽግና ሆነ ቢባል ማን አባቱ ነው ትንፍስ ብሎ የሚናገረኝ? ማን አባቱ ወንድ ነው እኔ የሚናገረው? ከፍሎኛል፣ አብልቶኛል፣ አጠጥቶኛል፣ የቤት ኪራይ ከፍሎልኛል። ልናትህ ነው። እቺ ጠጋ ጠጋ ለብር ለመቀበል ነው። ዜድዋ እውነቴ እኮ ነው። ከልካይ የለኝም እኮ እኔ። ጆከር ቢሆን እንኳን ያስተፉታል። የበላህ አትጥፋ፣ gift አምጣ፣ አንበሳ ይመልስ፣ አንበሳ ይመልስ እያሉ ጭንቅንቅ ያደረጉት ነው።
ሰዎች ጭንቅላትን በብር ከገዙት አለቀልህ። መመለሻ የለህም፣ መመለሻ የለህም። አላማቸው ካላስፈጸምክላቸው ብር የመልስ ብሎ ጉሮሮህ ላይ ጠጣው ነው የሚሉት። እኔ ግን ትግራይ ስደግፍ የነበረው በባዶ ሆዴ ነው። መዳም ቤት ቁጭ ብዬ መዓንጣዬን እስር አድርጌ እውነት ናይ ብሓቀይ። አሁን ብልጽግና በሆን አንድ ትግራዊ ተነስቶ ይናገረኛል እገባለት እንዴ እንዴ ዲኤንኤ እንዴት ነሽ አባቴ?
ዲኤንኤ አራዳ ልጅ ምርጥዬ ሰውዬ peace ነሽ። ሰሞኑ የእግር መንገድ ጀምሬያለሁ። እደውልልሻለሁ አባቴ። ልክ እንደ አንቺ መንፈሳዊ ሰው ሆኛለሁ። ባዶ እግሬን ሁሉም በአረብ አገር አስፓልቲ በባዶ እግሬ